በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም እግዚአብሔር ይብዛላችሁ። ውድ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ሰዓት ደረሳችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንኳን አደረሳችሁ ለዕለቱ ታስበው ተከብረው ለሚውሉ ዓመታዊና ወርኃዊ ቅዱሳን በዓላት እንዲሁም ለጻድቁ አቡነ ተክለ ሃይማኖት ወርኃዊ መታሰቢያ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንዲሁም ለዳግማዊ ትንሣኤ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። አባታችን አቡነ ተክለ ሃይማኖት ሀገራችን ኢትዮጵያን ሰላም ያደርግልን፣ ሕዝቦቿን ይጠብቅልን። ከቤተ ክርስቲያን ላይ እጃቸውን የሚሰነዝሩትን አባታችን ተክለ ሃይማኖት እጃቸውን ያዝልን፣ እጃቸውን ያንሳልን፣ ሀገራችንን ሰላሟን ያወርድልን፣ ሰላም ያደርግልን እያልኩኝ እነሆ ዛሬ ደግሞ ከትንሣኤ እሁድ በኋላ ያሉ ዕለታት ስያሜያቸውን ይዤላችሁ ቀርቤያለሁ ማለት ነው። ሁላችሁም እየተከታተላችሁ like፣ subscribe፣ share በማድረግ አበረታቱ ቤተሰብ እንሁን እላለሁኝ። የደወል ምልክቷን መጫናችሁ እንዳትረሱ አዲስ ቪዲዮ በለቀቅኩ ቁጥር እንዲደርሳችሁ ማለት ነው። ቀጥታ አሁን ወደ እንትኑ ሄዳለሁ ማለት ነው። ተከታተሉኝ። ከትንሣኤ እሁድ በኋላ ያሉ ዕለታት ስያሜዎች፦ ሰኞ ማዕዶት ይባላል። ማዕዶት ማለት መነሻ፣ ማለፍ ማለት ነው። ከዚህም ዕለት በፋሲካችን በክርስቶስ ትንሣኤ ከድቅድቅ ጨለማ ወደሚደንቅ ብርሃን፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከሐሳር ወደ ክብር መሸጋገር እናስባለን። ማክሰኞ ቶማስ ይባላል። በዚህም ዕለት ቶማስ ጌታችን አይቶ ማመኑን ጌታችን አምላካችን ብሎ መመስከሩ ይዘከራል። ዮሐንስ ምዕራፍ 20 ከቁጥር 27 እስከ 29። እሮብ አልዓዛር ይባላል። በዚህም ዕለት ትንሣኤና ሕይወትን የሆነውን ጌታ ኢየሱስ ክርስቶስ አልዓዛር ከሞት እንዳስነሳው እናስባለን። ክርስቶስ የሞትን ስልጣን የሻረ የሕይወት ራስ፣ የመቃብርን ስርዓት ያጠፋ፣ ትንሣኤ በድልም ያደረገ ንጉሥ መሆኑን እንመሰክራለን። ሐሙስ አዳም ሐሙስ ይባላል። በዚህም ዕለት ለአዳም የተሰጠው ተስፋ እና የተነገረባት የተገባላት ኪዳን እንደተፈጸመ አዳምና ልጆቹ ነፃ እንዳወጣልን እናስባለን። አርብ ቅድስት ቤተ ክርስቲያን ይባላል። በዚህም ዕለት ቤተ ክርስቲያን በክርስቶስ ሞትና ትንሣኤ ስለመመስረቷ ይሰብካል። ክርስቶስ ስለ እርሷም ራሱን አሳልፎ ሰጥቶ ቤዛ ሆኖ በደሙ አንጽቶ በትንሣኤውም ድል ነስቶ እንዲያከበራትም ይነገራል። ቤተ ክርስቲያን ስንል ሕንፃውን ሳይሆን አማኞችን ነው። ክርስቶስ ለሕንፃ አልሞተም። ቅዳሜ ቅዱሳት አንስት ይባላል። በዚህም ዕለት ቅዱሳን አንስት የክርስቶስ አካል ሽቶ ለመቀባት ጨለማ አቋርጠው ወደ መቃብሩ መምጣታቸውና ትንሣኤውንም ቀድመው ማየታቸው ይሰበካል። እሁድ ዳግም ትንሣኤ ይባላል። በዚህም ዕለት ክርስቶስ ለሶስተኛ ጊዜ ለደቀ መዛሙርቱ ተገልጾ ሰላም መስበኩ እና ስልጣንን መስጠቱ ይሰበካል። አሜን። ስለ ቅዱስ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ የከበረ ይሁን። ነው ዛሬ ይዤላችሁ የቀረብኩት ከእሁድ ትንሣኤ በኋላ ያሉትን የቀኖችን ስያሜ ከሰኞ እስከ አርብ ያሉትን ነው ይዤላችሁ የቀረብኩት። እየገባችሁ like፣ share፣ subscribe በማድረግ በርቺ አይዞሽ እያላችሁ አስተያየት comment አስቀምጡልኝ። በቀጣይ ሌላ ቪዲዮ ይዤላችሁ ቀርባለሁኝ። እስከዛው ድረስ መልካም ጊዜ መልካም ቆይታ እያልኩኝ በዚሁ ተሰናበትኳችሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ ሕዝቦቿን ይጠብቅልን። መልካም ጊዜ።